ሰላም ሰላም፣ ውድና የተወደዳችሁ የግሬስ family እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ አለሁ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። በአገር ውስጥም በአገር ውጭም ያላችሁ ውድ ኢትዮጵያውያን፣ ኤርትራውያን የሆናችሁ ሁላችሁም ሰላማችሁ ይብዛላችሁ እላችኋለሁ። እንዴት አላችሁ? እንዴት ቆያችሁ? እንግዲህ ዛሬም ያው በአስደንጋጭና በአሳዛኝ ቪዲዮ መጥቼላችኋለሁ ማለት ነው። ያው አብርሽ ውሳኔውን አስታውቋል። እንግዲህ ቀናትን እያስቆጠረን ነበረ። በኢንስታግራም ላይ 3 day፣ 1 day፣ 2 day እያለ ቀናትን እያስቆጠረን ነበረ። እንግዲህ ዛሬ የበረራ ቀን ነው፣ ከአገር የሚወጣበት ቀን ነውና ያው እንግዲህ ይኸው ለበረራ እስከ ኤርፖርት ድረስ መጥቷል። እንግዲህ ቤት ውስጥ ነው ቪዲዮ መቅረጽ የጀመሩትና እኔ ግን እዚህ ጋር በጣም ያሳዘነኝ ነገር ቢኖር ህፃኑ በጣም አሳዘነኝ። ማለት አትሂድ በቃ አትሂድ ብሎ ሲያለቅስ በጣም ነው የሚያሳዝነው። ማለት ቢያንስ ብዙ ጊዜም አልቆየም ከሱ ጋር ራሱ ከአብርሃም ጋር ራሱ ብዙ ጊዜ አልቆየም ይሄ ህፃንና የአብርሃም የዋህነቱንና ደግነቱን አይተዋል ማለት ነው ህፃኑና በጣም ነው የሚያሳዝነው። የምሬን ነው የምላችሁ ህፃኑ በጣም አሳዘነኝ። በቃ የአብርሽን የዋህነቱን ደግነቱን የሚገልጽ ቪዲዮ ብኖር ማለት ህፃኑ የሚያሳየው እንትን ነው ማለት ነው። እና በጣም ያሳዝናል ህፃኑ፣ የምሬን ነው የምላችሁ እና በጣም እያለቀሰ ነው። አትሂድ በቃ አትንከኝ፣ አትያዘኝ እንኳን እስከምል ድረስ፣ አትሄድ እንኳን እስከምል ድረስ ደርሷል ማለት ነው። እንግዲህ እሱ ስለወሰና ከውሳኔው ወደ ኋላ አላለም። እንግዲህ ያው እሱ ወስኖ መጥቷል እና ማርኬንም ዛሬ በቃ ተሰናብቷቸዋል ማለት ነው። ማርኬን በጣም ተከፍተዋል፣ እናም በጣም አዝኗል። ሄርሜላ መጥታለች። እንግዲህ ሁላቸውም ሸኝተዋሉ ማለት ነው። እንግዲህ ያው ምንም ማድረግ አይቻልም። አንዳንድ ጊዜ ህይወት በጠበቅንበት ሳይሆን ባልጠበቅንበት መንገድ ነውና የምትመራን። እንግዲህ ህይወት ራሷ እንደፈለገች ነው የምታደርገን እና በጣም ያሳዝናል። የሚገርማችሁ ነገር ቢኖር ማለት ነው። እና በዚህ መልኩ ያው አብርሽ ከሀገር ወጣ ማለት ነው ከኢትዮጵያ። እንግዲህ ሩታንም ትቶ ወጥቷል። እንግዲህ እኔ ዛሬ ሩታ ትመጣለች እንኳን ብዬ እየጠበቅኩኝ ነበረ፣ ባይገርማችሁ ማለት ነው። ምናልባት ትመጣለች ብዬ በጣም እየጠበቅኩኝ ነበረ። እሷ ግን አልመጣችም። ሄርሜላ መጥታለች። እንግዲህ ሄርሜላ ያው እሸኝሃለሁ እንዳለችውም ቃሏን አክብራ ብሩክንም ይዛ መጥታ ሸኝታለች ማለት ነው። ያው ለእነሱም በጣም ከብዷቸዋል። በጣም ግራ ተጋብቷሉ። እንግዲህ በጣም ማርኬን በጣም እየተጨናነቀ ነው እና ነገሮች ባሰቡበት ሳይሆን ወደ አላሰበበት እየሄዳ ነው። ሩታም ያው አንዳንድ ጊዜ ያለመረዳት ወይንም ሁል ጊዜም አብርሽን ጥፋተኛ የሚበድል ሰው ታደርጋለች። እኔ አላቅም ብቻ ሁል ጊዜም ሩታ ስትናገር ከሰማችሁ ትላንትና እንኳን እርቅ በሚደረገው ቪዲዮ ለራሱ ሩታ አብርሽን እየደገፈች አልነበረም፣ ወንድሞቿን ደግፋ ነበረ እየተከራከረች የነበረው። እንግዲህ እሷ አብሮነትን ትዳርን ብትፈልግ ኑሮ እሷ ነበረ ማስተካከልም ምንም ማድረግም እንትን የምትችለው ማለት ነው። እንግዲህ የእሷ እርግዝና በጣም ለየት ይላል። እንደዚህ ሰውን በቃ ብን ብሎ ከሀገር እስከሚወጣ ድረስ የሚያደርስ ንግግሮች አልፈልግም፣ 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 አንተን ማየት ነው በጣም ያስጠላኝ ማለት ውሸታም ነህ፣ አስመሳይ ነህ ማለት እነዚህን ንግግሮች በጣም ውስጡን ጎድቶታል ማለት ነው። አብርሽ ዛሬም ቢሆን ከሀገር የመውጣቱን ምክንያት ግልጽ አድርጎ አልተናገረም። እንግዲህ እኔ ከወጣሁኝ በኋላ ሁላችሁም ትረዱኛላችሁ፣ ሁላችሁም ደግሞ ያን ሰዓት ለምን እንደወጣሁ ግልጽ ይሆንላችኋል ብሎ ተናግሯል ማለት ነው። እስቲ አብረን የምንመለከተው ይሆናል። ምን ይፈጠራል አብርሽ ከሀገር ከወጣ በኋላ ምንድን ነው የሚፈጠረው፣ ምንድን ነው የሚሆነው የሚለውን ነገር አብረን የምንመለከትና አብረን የምናየው ይሆናል ማለት ነው። እናም በጣም አሳዘነኝ ማለት ነገሮች እውነት ይሁን ውሸት ብቻ በእርግጥ እኛ አናቅም። እነሱ ቀርጾ ያመጡትን ነገር ነው የምናውቀው። Real life ኣቸው ምን እንደሆነ እኛ አናቅም ማለት ነው። ግን ይሄ ነገር real ስ ቢሆን ትክክል ነው ወይ? ይሄ ነገር ድራማ እንኳን ሆኖ ከሆነ፣ ድራማ ባይሆን ይሄ ነገር ትክክል ነው ወይ? ይሄ ነገር real ነው ወይ? ትዳር እንደዚህ ነው ወይ? ቤት እንደዚህ ነው ወይ የሚመራው? ባልን መያዝ የምትችለው ሚስት እንደዚህ ናት ወይ? እርግዝናውስ እንደዚህ አይነት ነገርስ ይፈጥራል ወይ? ትዳርን እስከሚበተን፣ ቤትን እስከሚበተን ድረስ ያደርሳል ወይ? እንደዚህ አይነት ነገር፣ እንደዚህ አይነት ትዳር ኢትዮጵያ ውስጥ አለ ወይ ብለን እኔ እንደ ራሴ እንደዛ ብዬ እንዲያስብ አድርጎኛል ማለት ነው። የአብርሽና የሩታ ትዳር ማለት ነው። መጀመሪያ በደስታ ነበሩ ምናምን፣ መሀል ላይ ያው ይደፈርሳል ሁሌም ማለት ነው። እና በዛ መሀል ላይ እሷ ደግሞ ማለት ለምትናገራቸው ንግግሮች እንኳን ቃላትን አትመርጥም። አብራ ለምትኖረው ሰው፣ ህይወትን መቀጠል ለምታስበው ሰው የሆነ ቃላትን መርጣ አታወራም እና ያው እንደፈለገች ምንም አያመጣም ምንም አያረግም ብላ እንደፈለገች ታወራለች። አንድ ቀን ግን ያ ሰው ከወሰነ መመለሻው ከባድ ነው። ይሄው አብርሃም ወሰነ። እንግዲህ ማንም ሊመልሰው ማንም ሊያስቆመው አልቻለም ማለት ነው። እና በጣም ያሳዝናል። ብቻ እኔ እንጃ ምለው ነገር ራሱ የለም። እንግዲህ ውድ ቤተሰቦቼ ሀሳብ አስተያየቶቻችሁን በ comment ላይ እያስቀመጣችሁ፣ like፣ share፣ subscribe እያረጋችሁ የግሬስ family የሆናችሁ ሁላችሁም እኔንም አበረታቱኝ ማለት ነው። ውድ የመዳም ቅመሞች በሀገር ውጭም በሀገር ውስጥም ያላችሁ ኢትዮጵያውያን፣ ኤርትራውያን የሆናችሁ አበረታቱኝ። Subscribe፣ like እያረጋችሁ comment ኣችሁ ላይ ሀሳብ አስተያየቶቻችሁን እየጻፋችሁ ምናልባት መጨመር መቀነስ ያለብኝን ሀሳቦቻችሁን እያስቀመጣችሁልኝ ያው አበረታቱኝ እላችኋለሁ። የደወል ምልክቷን በመጫን ቤተሰብ ሁኑልኝ። እንግዲህ አብርሽ ቤት ምን ተፈጠረ የሚለውን ነገር በአጭሩ አስቃኛችኋለሁ ማለት ነው። ውድ ቤተሰቦቼ ከኔ ጋር አብራችሁ ቆዩ። ቪዲዮውን አብረን የምንመለከት ይሆናል። አብራችሁን ቆዩ እስቲ።
እመለሳለሁ። እሺ፣ ሄጄ ልቀር አይደለም እኮ፣ እመለሳለሁ አባቴ። ሄጄ እኮ አልቀርም። እሺ እኔ ጌታ እመለሳለሁ። ና።
ፈጣሪ ከአንተ ጋር ይሁን፣ ክፉ አይንካ። ሌላ ምንም ልልህ አልችልም። የምታስበው ሁሉ ነገር ይሳካልህ። እግዚአብሔር ልብህን ሁሉ ነገርህን ይቀይር። በጣም ነው የምወድህ። በነበረን ጊዜ ያ ሁሉ ባሳለፍናቸው ጊዜያቶች ብዙ ነገሮችን ከአንተ ተምሬያለሁ። ብዙ ነገሮችን አውቄያለሁ።
የልጅነት አብሮ አደጌ ወንድሜ፣ ጓደኛዬ አይደለም ወንድሜ ነህ። ብዙ ነገር አስተምረኛል። ብዙ ነገርም ተምሬብሃለሁ። በጣም እወድሃለሁ። ይሄ በቃል የሚባል አይነት ሳይሆን ከልብ ነው እና በጣም ነው የምወድህ። መንገድህን ሁሉ እግዚአብሔር ቀና ያርግልህ። በቃ ይሄን ነው ልልህ የምችለው።
ሌላው በመጨረሻም ልልሽ የምችለው ነገር ሄርሚዬ፣ አማንን አደራ። አሁንም በጣም እያስቸገረ የነበረ መኪና ውስጥ ያለውና እባክሽ አደራሽን ጠብቂው እንደ ራስሽ ልጅ።
Just hit save for later on the ones you love. Download the app.
Renew your driver license, car registration, pay ENOC and fines. On Dubai Now.
እንደ ራስሽ ልጅ አድርገሽ ተንከባክበሽ አሳድጊው።
አበዳሉኝ ለየለት ማንም ሳያልፍ በኔ እውነት ደናቶነ ማሉኝ ካልተውካት መርሳት ነው ወይ ጤንነት? የትነሽ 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 ህመሜን ስቃይን ባየሽ የትነሽ የትነሽ የትነሽ?
እንግዲህ ውድ ቤተሰቦች አብርሽን እንደምትመለከቱት ያው ኢትዮጵያ ኤርፖርት ላይ ይገኛል። ከሀገር እየወጣ ነው ማለት ነው። እናም በጣም ያሳዝናል። በዚህ አጋጣሚ ሩታ ትመጣለች ብዬ ጠብቄ ነበረ። ሩታ ግን አልተገኘችም ማለት ነው። እሷም ወስናለች ማለት ነው።
ያው እሱም ወስኗል፣ እሷም ወስናለች። መጨረሻቸው ምን እንደሚሆን አብረን የምንመለከት ይሆናል። እኔ ግን ህፃኑ በጣም አሳዝኖኛል። እንደ እኔ ህፃኑ ያሳዘናችሁ እስቲ እኔ እንጃ ብቻ ውስጣችሁን የነካችሁ ሰዎች እስቲ comment ላይ ሀሳባችሁን አስቀምጡልኝ። እንግዲህ ቪዲዮን የምትመለከቱ ሁላችሁም like፣ share፣ subscribe እያደረጋችሁ የደውል ምልክቷን በመንካት ቤተሰብ እየሆናችሁ አበረታቱኝ እላችኋለሁ። በያላችሁበት ቸር ሰንብቱልኝ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታ እመኝላችኋለሁ። መልካም ጊዜ።